ሄሉና ማርክ ታረቁ። ሄሉ ገዳም ገባች። ሰላም ጤና ይስጥልን ውድ የተከበራችሁ የኢትዮ ማማ ዩቲዩብ ተከታታዮች በሙሉ እንደምን አላችሁልኝ? ከኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ቻናሉን ተቀላቀሉት፣ subscribe በማድረግ ደውል ምልክቷን መጫናችሁን እንዳትዘነጉ። ለቻናሉ ቤተሰብ የሆናችሁ ደግሞ like፣ share እያረጋችሁ አበረታቱን እላለሁ። እጅግ በጣም አመሰግናለሁ እያልኩኝ ዛሬ እንግዲህ የመጣሁበት ሀሳብ ሄለን እንዲሁም ደግሞ ኢዮባ እና ረዱ ትኩስ ፍቅር እና ደግሞ ሄሉ ያለችበት ሁኔታ፣ ብዙዎቹ ደግሞ ሄሉና ማርክ ተገናኝቷል፣ ታርቋል፣ እርቅ ወርዷል እያሉ social media ላይ እየተቀባበሉ ነው። እንዲሁም ደግሞ ዊና መሰጠ ዊና ምንሰጠ ምን አለ ብዙ አይነት ነገሮች ሀሳብ ምንሰጥ ይሆናል። ዊና እንግዲህ መሰጥቷል። ብዙዎቻችሁ በቤቱ ሰምታችሁታል። እንዲሁም ደግሞ ሄሉ ስለምን ጠፋች? ሄሉ ስለምንድን ነው ምንም ያላለች? ለምንድን ነው ያልተናገረች? ሌሎ ደግሞ ታርቋል እያሉ ነው። ይሄ ነገር እውነት ነው ወይ ወይስ እንዴት ነው? ሄሉና ማርክ ቢታረቁ ይመጡ ነበር፣ በራሳቸው ቤት ውስጥ ይመጡ ነበረ፣ መልእክት ያስተላልፉ ነበረ። ነገር ግን ምንም አዲስ ነገር ስለሌለ ምንም አላስተላለፉም። ብዙ ሰዎች የሀሰት ወሬ በጣም እየተቀባበሉ ነው። ይሄ ነገር ደግሞ ለተመልካች ጥሩ አይደለም። ብዙ ሰፍ ብሎ የሚጠብቋቸው ወዳጆች አለዋቸውና ሀሰት የሆነ ነገር ባይወጣ ደስ ይለኛል። ትክክለኛ የሆነ ነገር ላይ፣ እውነት የሆነ ነገር ላይ እንትን ቢባል የተሻለ ነው። ነገር ግን ሄሉ በባለፈው short video እንደለቀቀችው ወይም ደግሞ ቲክቶክ ላይ እንደለቀቀችው ወደ ገዳም ወይም ደግሞ ራሷን ወደ ማዳመጥ እንትን ላይ ነው ያለችው እንጂ አሁን ምንም የተለየ ነገር የለም። ሄሉ ራሷን እያዳመጠች ነው። ጠንካራ ሴት፣ እንባ የማይታይባት ማለት ደብቃ የምታለቅስ፣ ወደ ውስጥ ብቻ የምታለቅስ። እኔ በጣም አንዳንድ ሴቶች ግን በጣም ነው የሚገርሙኝ። ማለት ኃይላቸው፣ ሴት ልጅ አልቃሻ ናት ይባላል። ግን አንዳንድ ሴቶች ወደ ውስጥ ያለቅሳሉ፣ እንባ አይታይም ፊታቸው ላይ። ብዙ ሰዎች ደግሞ እቺ ጨካኝ ናት፣ እቺ አታለቅስም፣ ወይም ደግሞ እውነተኛ የሆነ ነገር እዛ ጋ የለም የሚሉም ሰው አይጠፋም። ምክንያቱም ማርክ ያን ቀን እንዴት እንዳለቀሰ አይታችሁታል። እሷ ግን ወደ ውስጧ ነው ያለቀሰችው። እንባዋ ማሳየት አልፈለገችም፣ ወደ ውስጧ። በጣም ነው ደስ የሚል እንደዚህ አይነት ሴቶች ማለት ነው። እና ሄሉ ራሷን እያዳመጠች ነው። በሚገርም ሁኔታ ውስጧን እያዳመጠች ነው። ወደ ፈጣሪዋ እንትን እያለች ነው፣ እያለቀሰች ነው። ምክንያቱም ትክክለኛ መልስ ከሱ ነው እና ወደዛ ነው የሄደችው። እሷ የመረጠችው መንገድ በጣም ነው የወደድኩላት። እውነት ለመናገር ፈጣሪ የፈቀደ ነገር ምንም ልፋት ሊበዛበት፣ ፈተና ሊበዛበት ይችላል እንጂ ተለያይቶ አይቀሩም። ግን ፈጣሪ ካልፈቀደ ምንም ማድረግ አይቻልም። እና እሷ ወደ ፈጣሪያ ነው እያለቀሰች ያለችው። ማርክም እንግዲህ አዲስ አበባ ሄደዋል አክስቷ ጋር ወይን አክስቱ ልጅ ጋር ኑኑውን አዲስ አበባ ነው ያለ። ግን ምንም አዲስ ነገር የተፈጠረ ነገር የለም። ብዙዎቹ የውሸት ወይም የሀሰት መረጃ እየወጡ እንደታረቁና አዲስ ነገር እንዳለ ነው የሚናገሩት። ዊናም እንግዲህ በተጨነቁላቸው ሰዎች በቤተሰቡ ያለው ምስጋናና ያለውን አክብሮት የገለጸ፣ ምንም አዲስ የተለየ ነገር የለም። ግን አዲስ ነገር ቢኖር በማርክ ዩቲዩብ ላይ በደንብ ይለቀቅ ነበር። ምክንያቱም audience ኣቸውን በጣም ነው የሚያከብሩት እነሱ። ረዱና እዮብ ደግሞ እንግዲህ የፍቅር ጊዜያቸውን እየቀጩ ነው። አንዴ በፈረስ አንዴ በገደል ማለት ነው። እንዲህ ያለ ፍቅርም አለ። እንግዲህ ፈጣሪ ሲጽፍ ማለት ነው፣ ፈጣሪ ሲያሰምር ከትምህርት ቤት እስከ እውቀት እስከዚችን ጊዜ ይህ እንደዚህ ጎን ለጎን ጎን ለጎን ስትጋፋ ስትጋፋ እዚህ ትደርሳለህ። እዮብና ረዱ ማለት ነው። እንግዲህ ከትምህርት ቤት ሲራገጡ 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 አብረን እንሆናለን ብሎ አላሰቡም። ዛሬ ሁለቱም በፍቅር ክንፍ ብሏል። ደስ የሚል የፍቅር ጊዜ እያሳለፉ ነው። በጣም ነው ደስ የሚለው። በተለይ አብረህ ተምረህ ልጅነት ጊዜህን አብረህ አሳልፈህ በጣም ነው ደስ የሚለው። ምክንያቱም ዛሬ መኪና ውስጥ ወይም ታክሲ ውስጥ ከምትተዋወቀው ልክ ከልጅነት እስከ ነፍጥ እስከ ጥጋብ የምታውቃቸው ሰዎች በፍቅር ተሳስረህ ስትገኝ በጣም ነው ደስ የሚል። ይሄንን እድል ማንም አያገኘውም እና ከምንም በላይ ደግሞ ከሁለት ወገን ፍቅር መኖሩ በጣም እጅጉን ውብ ያደርገዋል እና በጣም ደስ የሚል የፍቅር ጊዜ እያሳለፉ ነው ማለት ነው።
ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ቀርቶ አሁን የፍቅር ሰዓት፣ የፍቅር ጊዜ፣ የመሽከለል፣ የወደ ገደል ወደ ፈረስ የማለት ጊዜ ኖሯቸው ያ ሁሉ ልጅነት ሰዓት አልፎ አሁን በእውቀት በፍቅር ተጣምሮ እያጧጧፉ ነው ፍቅራቸውንና ረዱና ዮባ እንኳን ደስ አላችሁ ያዝልቅላችሁ ነው የምለው። በጣም ደስ ይላሉ። ረጋ ያሉ ልጆች ናቸው። ረዱም ረጋ ያለች ልጅ ናት። እንዲያውም እዮባ ሊስማት ስል ሸተታት መሰለኝ፣ ልትስመኝ ነው እንዴ ብላ ውር ያለች። የእውነት ረዱ አልተሳምሽም እስከዛሬ ወይስ ካሜራ ስላለ ነው እንደዛ ያልሽው? በነገራችን ላይ ደስ ይላል። እንግዲህ ከትዳር በፊት ምንም ነገር አናደርግም ማለትሽን ወድጄዋለሁ። ግን እስካሁን አልተሳምሽም ወይ? እንደዛ ከሆነ እጅጉን በጣም ደስ ይላል። እና እዮባ ደግሞ አንተ በ prank መልኩ እያስመሰልክ ለመሳም አትሯሯጥ፣ ቀስ በል። መጀመሪያ ሸማግሌ ላከ፣ ሸማግሌ ልከ ታገቢኛለሽ ወይ ብለ እንጂ ዝም ብሎ አለ እንዴ? ዝም ብሎ እንዴት ነው እንዴ? ዝም ብሎ አይደረግም። ነውር ነው፣ ትልቅ ነውር ነው። እና እዮብዬ እንግዲህ ከወንድሞች ተማር ነው የምንለው። በወግ በማዕረጉ ፍቅራችሁን ያሳምርላችሁ፣ ያዝልቅላችሁ። እንግዲህ የአብርሃምና የሳራ በሚለው ተጣምራችሁ አንድ ላይ ወልዳችሁ ከብዳችሁ ለማየት ያብቃን። ሌላ ምን ይባላል? እንደዛ ነው የምለው። እንግዲህ ውድ ተመልካቾቼ የነበረን ቆይታ ይህን መስል ነበር። ሀሴት የሆኑ ነገሮች ባታወጡ ጥሩ ነው። እንደ social media ላይ ያለን ሰዎች አንዳንድ የምናወጣው ነገር ከባድ ነው። አልታረቁም እንደነበረ ነው። አብርሽም ተደበደበ ይላሉ። ሀሴት የሆነ ወሬ በጣም ብዙ ወሬ እየተቀባበሉ ነው። ብቻ ከባድ ነው እና እውነተኛ የሆነ ነገር ላይ የተመረኮዘ ነገር ብታመጡ ጥሩ ነው። እንግዲህ ፍቅራችሁን ያዝልቅልን እያልኩኝ ከወዲሁ እሰናበታችኋለሁ። Like፣ share እያደረጋችሁ ቻናሉን አበረታቱን። እናመሰግናለን።